معرفة كيفيتها بأن يعرف أعمالها وترتيبها كما يأتي። እንደዚሁም 12ኛው መስፈርት የሰላትን ከይፍያ አይነቱን ማወቅ ይገባናል። እንዴት መስገድ እንዳለብን ስራው ቅደም ተከተሉ እንዴት እንደሆነ እንደሚመጣልን ማለት ነው። ይህንንም አስቀምጦልናል። ወአማ አርካኑ ሰላቲ ፈ19፣ የሰላት አርካኖች፣ አርካን ማለት መሰረት ማለት ነው። ቤት መሰረቱ ያልጠነከረ ከሆነ ይፈርሳል አይደለም? መሰረቱ ካልጠነከረ፣ መሰረት ከሌለው ሳታስቡት በትንሽ ጊዜ ይፈርሳል። እነዚህ 19 መስፈርቶች መሰረቶች በሰላቱ ያልተገነቡ ከሆነ ያ ሰላት ባጢል ይሆናል። እንደዚሁም ከነዚህ ከመሰረቶቹ ውስጥ አንደኛው النية بالقلب فيحضر في قلبه فعل الصلاة ويعبر عنه بفرض ويحضر فيه تعيينها ويعبر عنه بالظهر أو العصر أو المغرب أو العشاء أو الصبح። ምንድን ነው ያሉት? የመጀመሪያው ንያ ነው። እንደሚታወቀው የመጀመሪያው ንያ በልብህ ሊቀመጥ ይገባል። ይህ የሚሰግደው ሰላት ፈርድ መሆኑን፣ እንደዚሁም ዙሁር መሆኑን፣ አስር መሆኑን፣ መግሪብ መሆኑን፣ ኢሻ መሆኑን። ለምን? የአምስት ወቅት ሰላት ስገድ ብሎ ያዘዘን ስለሆነ፣ ግዴታ ስለሆነ እነዚህን ሰላቶች የምንሰግደው ሰላት ሁሉ በልባችን ላይ በምንም አይነት ሊኖር ይገባል። ንያ የሌለው ነገር ባጥል ነው። ንያ ወመሐሉሃ አልቀልብ፣ ቦታው ቀልብ ነው። የንያ ቦታ በቀልቡ ነው መለየት አለበት። በቀልቡ ነው ይህንንም ሰላት ሊያስታውስ የሚገባው። አላህ ስብሓነሁ ወተዓላ መልካችሁን አይመለከትም ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ኢነላህ ላ የንዙሩ ኢላ ሱወሪኩም ወላ ኢላ አጅሳዲኩም ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም። አላህ የእናንተን መልክ አይመለከትም፣ ጥቁር ሁን ነጩን፣ ወፍራሙን ቀጭን፣ ይህንን ነገር የሚመለከት ነገር የለም። የሚመለከተው ግን ቀልባችሁን ነው። ስለዚህ መጀመሪያ ንያ ማድረግ ይጠበቃል። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን። ሰዎች አልታዘዙም በኢኽላስ ጥርት አድርጎ አላህን እንዲገዙ ቢሆን እንጂ የሚል አስቀምጠዋል። ስለዚህ መጀመሪያ ንያን ማስቀመጥ ይጠበቃል። እንደዚሁም ይህንን ንያ አሳምሮ ካስቀመጠ በኋላ ቃለ አላሁ አክበር ገይረ ጋፊልን አንሃ ወየዚዱ እስትሕዳረ መእሙመን ኢን ካነ ጀማዓ ተክቢረተል ኢሕራምን ያስገኛል። አላሁ አክበር ይላል። ይህንን አላሁ አክበር በሚልበት ጊዜ ዘንግቶ አይደለም። አላሁ አክበር የሚለው ቃል ሲያስቀምጥ አላህ ከሁሉም የሚበልጥ መሆኑን ከገንዘብም፣ ከልጅም፣ ከቤተሰብም ከሁሉም የሚበልጥ መሆኑን በልቡ ማስቀመጥ፣ ከሁሉም የሚሻል መሆኑን፣ ከዛም በልቡ ይህንን ንያ አስቀምጦ እንደገና ከኋላ ሐርሞ የሚሰግድ ከሆነና ተከታይ ከሆነ መእሙመን ይላል፣ ተከተልኩኝ ጀማዓ የሚሰግድ ከሆነ። ይህንን እንግዲህ አርካን መሰረት ብሎ ያመጡት ተክቢረተል ኢሕራሙን ለመግለጽ ነው እንጂ መእሙመን ማለቱ አይደለም። ተክቢረተል ኢሕራሙን ለመግለጽ ነው። ወይም እቅትዳእን ወይም ጀማዓተን ማለት ይጠበቅብናል። ይህንንም የሚለው ኢማሙን ቀድሞ አይደለም። ትንሽ ኢማሙን የቀደመው ከሆነ ይበላሽበታል። ከኢማሙ ኋላ ነው መሆን አለበት። ኢማሙ ካረመ በኋላ ቶሎ ብሎ መሐረም ነው እንጂ ብዙ ሰዎች ከኢማሙ ጋር ሆኖ ተክቢረተል ኢሕራም የሚያደርጉ እንዳሉ ብዙ ጊዜ ይነገረናል። الثاني تكبيرة الإحرام وهي الله أكبر። الثالث قراءة الفاتحة። እንግዲህ ሩክን ስለሆነ ነው። ተክቢረተል ኢሕራም ሐርመን ከቆምነ በኋላ ዱዓ الاستفتاح የሚባል አለ። የሰላት መክፈቻ ዱዓ፣ اللهم باعد بيني وبين خطاياي كما باعدت ما بين المغرب والمشرق، اللهم نقني من خطاياي كما ينقى الثوب الأبيض من الدنس። ነቢዩ ይህን ይሉ ነበረ። ኢማሙ ሻፊዒ በዚሁ اللهم إني وجهت وجهي للذي فطر السماوات والأرض የሚለው እስከ መጨረሻ ድረስ አስቀምጦታል። ይህ የሰላት መክፈቻ ዱዓ ነው። እዚህ ላይ ያልተጠቀሰው ለምንድን ነው? ከመሰረቶቹ ውስጥ ወይ ከአርካኖቹ ውስጥ ስላልሆነ ነው። እዚህ ላይ የተጠቀሰው ቅራአቱል ፋቲሓ ነው። ፋቲሓን መቅራት፣ ፋቲሓን መቅራት ፊል ቅያም ቆሞ ፋቲሓን መቅራት የቻለ ከሆነ፣ ካልቻለ ግን ቁጭ ብሎ መስገድ እንደሚፈቀድ ነቢዩ ገልጾልናል። ቁጭ ማለትም ካልቻለ ተኝቶ መስገድ እንዳለበት፣ ይህም ካልተቻለ በጀርባው ተኝቶ በአይኖቹ መጥቀስ እንዳለበት እስከ መጨረሻ ድረስ ለሰላት በምንም አይነት ዑዝር የሌለው መሆኑን ማዳም አቅሉ እስካለ ድረስ ምንም ዑዝር የሌለው መሆኑን በዚሁ መረዳት ይቻላል። ፋቲሃን መቅራት፣ ፋቲሃ በሚቀራበት ጊዜ እንዴት መቅራት እንዳለበት ማወቅ ይጠበቅብናል። ቢያንስ ፋቲሃን ማሳመር ይጠበቃል። አይንን አሊፍ ያልነው ከሆነ መማር ግዴታ ይሆንብናል በእኛ ላይ። ሓን ደግሞ ሀ ብለን ያነበብነው ከሆነ ይሄም አስቸጋሪ ነው። መኻረጅን ሕሩፉን መጠበቅ ያስፈልጋል። ይህ ደግሞ ካልተማሩ ሊያውቁት አይችልም። ወለዳሊን የሚለው ዱዓ ነው። እንደሚታወቀው ብስሚላህ ራህማን ራሒም በአላህ ስም ያልተጀመረ ነገር ሁሉ ጎደሎ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም ማንኛውም ነገር በአላህ ስም ካልተጀመረ ጎደሎ ነው፣ አንገቱ እንደተቆረጠ ወይ እጅ እግሩ እንደተቆረጠ ያክል ነው በማለት ገልጿልና ብስሚላህ ራህማን ራሒም ስንል በአላህ ስም መጀመሩ ይታወቃል። ከዛም አልሐምዱሊላህ ረቢል ዓለሚን ብሎ ሲል ሰውየው አላህ ስብሓነሁ ወተዓላ ምን ይላል? ባሪያዬ አመሰገነኝ ይላል። አመሰገነኝ። አረሕማን ራሒም ሲል የአዛኞች ሁሉ አዛኝ የሆነ ብሎ ሲል አዛኝ መሆኔንም ባሪያዬ አውቆልኛል ይላል። ማሊክ የውምዲን ሲል ማሊክ የውምዲን አይ ማሊክ የውመል ጀዛ፣ የቅያማ ቀን የሰው ሁሉ ምንዳውን የሰራውን ስራ በሚከፋፈልበት ጊዜ ማሊክ የሆነ ንጉሥ የሆነ ሲል ጌታዬ ባሪያዬ አላቀኝ ይላል።
ኢያከ ነዕቡዱ ወኢያከ ነስተዒን ሲል ይህ የባሪያዬ ነው፣ አንተን ነው የሚገዛው፣ አንተን ነው በአንተ ነው የሚታገዘው ካለ በዚህም ጊዜ አላህ ስብሓነሁ ወተዓላ ያወድሰዋል። ከዛም ኢህዲነ ሲራጠል ሙስተቂም የሰዎቹን መንገድ ምራኝ። ኢህዲና ማለት ሁላችንንም ምራን ማለት ነው። ኢህዲኒ ቢኖረው ለብቻው ነበር። ሲራጠ ለዚነ አንዐምተ ዐለይሂም ያጣቀምካቸው ሰዎች የወደድካቸው ሙእሚኖች የተመሩበትን መንገድ ምራን ይላል። አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን ያጣቀምካቸው ሰዎች እነዚህ ሳሊሖች፣ አውሊያዎች፣ ሙእሚኖች፣ ተቅዮች የመራሃቸው የሄዱበት መንገድ ምራን። ይህንንም ዱዓ ነው እያደረጋለው ሰውየው። ገይሪል መግዱቢ ቁጣ ካለባቸው ሰዎች ውጪ። ቁጣ ያለበት ማን ነው? የአላህ ቁጣ የወረደበት አይሁዶች ናቸው። ለምን? እያወቁ የጠመሙ ስለሆነ። ሁሉ ነገር የነቢያችን ዓለይሂ ሰላቱ ወሰላም ሲፋ በታውራት ውስጥ በመጽሐፋቸው ውስጥ ግልጽ ሆኖ እያለ ውሸት ነው በሚል አስተባብለዋል። ስለዚህ የአላህ ቁጣ ወርዶባቸዋልና የእነሱን መንገድ አትምራኝ፣ ከነሱ ጠብቀኝ። ወለዳሊን አይ ነሳራ፣ ወለዳሊን ማለት ነሳራዎች ማለት ነው። ነሳራዎች በኢንጂል ግልጽ የሆነውን ነገር እነሱ ግን ሳያውቁ የጠመሙ ስለሆነ ነው ጠመዋል በሚል አለ። የቁጣ ባልተቤቶች የተባሉት እነዛ እያወቁ የለም በሚል ያስተባበሉ ስለሆነ ነው። ታዲያ ወለዳሊን የሚለውን ወለዳሊን ብለህ ብታነበው ወዴት ይሄዳል? ዱዓ ነበር ያረከ ነበረው። ወለዳሊን ስትል ግን እርግማን ሆነ ማለት ነው። ለምን ከጠመሙ ሰዎች አታርገኝ የሚል የነበረው ትክክለኛ መንገድ ከተመሩ ሰዎች አታርገኝ ማለት ነው የሚያስይዘው። ለዚህ ነው መኻሪጀል ሁሩፉን አስተካክላችሁ አንብቡ። መማር ይጠበቅብናል። ዝም ብሎ ብቻ እኔ አውቃለሁኝ በማለት መቀመጡ አያዋጣም። ኢንቀደረ እንደዚሁም ቆሞ መስገድ አለበት ሲባል የቻለ ከሆነ ነው። ካልቻለ ግን ቁጭ ብሎ መስገድ ይችላል። የቻለ ከሆነ ግን ቆሞ መስገድ ግድ ነው። ስለዚህ ኢንሻአላሁ ተዓላ ይህንን እውቀት ልንጎናጸፍ ይገባልና ዝም ብሎ አይደለም። ይህን ያስቀመጡልን አህካሙን ሁሉ ልንማረው በዚህ መሰረት እንድንሄድና በዚህ መሰረት ሰላታችንን ሰግደን ሰላታችን ያማረ እንዲሆን ይረዳናል በማለት ነው። በዋዛ ፈዛዛ የተውነው ከሆነ ራሳችን ነው የምንጎዳው። ሰላት በምን ሁኔታ ያምራል ብለን ስንጠይቅ ይነግሩናል። ካልጠየቅነ ግን በማንኛውም ሁኔታ ሰግደን በኋላ ተበላሽቶ እናገኘዋለንና በደንብ አድርጎ ይህንን መከታተል በሁሉም ላይ ግዴታ ይሆናል። ነፍስያ إن النفس لأمارة بالسوء ነቢዩላህ ዩሱፍ እንዳሉት ነፍስያ በመጥፎ ነው የምታዘው። ነፍስያ ትከለክላለች፣ ሸይጣንም ይከለክላል። ለምን አዳምጣለሁ? ለምን ይህን እማራለሁ? እንዴት እጠይቃለሁ? ክብሬን እንዴት ዝቅ አደርጋለሁ? በሚል በጅህልና ዝም ብለን እየተጓዝነ ሰላታችን፣ ጾማችን፣ የምናደርገው ሐጅ፣ ኢባዳችን ሁሉ እንዳለ የሚበላሽበት መንገድ ስለሚሆን በደንብ ልንጠይቅና ነፍስያችንን ልንቀጠቅጥ ይገባናል። ነፍስያን ይዞ ጀነት መግባት አይቻልም።
ነፍስያን ይዞ ወደ አላህ ፊት መቆም አይቻልም። ነፍስያን አውልቆ መጣል ነው። ሰምቶ ከሚሰሩት አላህ አድርገን። اللهم اجعلنا من الذين يستمعون القول فيتبعونه أحسنه. اللهم أكرمنا ولا تهنا، زد لنا ولا تنقصنا، واعف عنا ولا تعذبنا، وأعطنا ولا تحرمنا، وآثرنا ولا تؤثر علينا، واهدنا إلى صراطك المستقيم يا حي يا قيوم. اللهم لا تجعلنا ضالين ولا مضلين ولا تجعلنا سببا لمن ضل يا أكرم الأكرمين. وصلى الله على سيدنا محمد وعلى آله وأصحابه أجمعين. والسلام عليكم.